በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅዱስ ኒፎን። ጌታችን አስቀድሞ እንዳስጠነቀቀው ፈታኙ ታላቅ ፈተናን አመጣበት። ኒፎን በቀዳሚት ሰንበት ፀሐይ ለመጥለቅ ስትቃረብ የጀመረ ሌሊቱን በሙሉ በጸሎት ሲተጋ የማደር ልማድ ነበረው። በነቢያት መላእክቱ ሁሉ ያመሰግኑታል እንደተባለ እንደ ቅዱሳን መላእክት ወይም ነቢዩ ዳንኤልንና እርሱን እንደሚመስሉ አበው ቅዱሳን ሌሊቱን በምስጋናና በቁመት ያሳልፋል። ይህን የሚያደርገው ቅዳሜ ለእሁድ አጥቢያ ብቻ ሳይሆን እንደ ቤተ ክርስቲያን ሥርዓት በሁሉም የጌታችን በዓላት ነው። ጸሎቱም በቅዱሳት መጻሕፍት የተገለጡትን የጌታ እግዚአብሔርን መግቦቱን፣ ጠባቆቱን፣ ሁሉን ቻይ መሆኑንና ሁሉን አስገኝነቱን፣ በአንድነት በሦስትነት ለዘላለም ጸንቶ ሕያው መሆኑን፣ የሚታየውንና የማይታየውን፣ የምንረዳውንና ከሕሊናችን በላይ የሆነውን ሁሉ መፍጠሩንና የጌታችንን ቅድመ ዓለም ከአብ የተወለደ እንጂ ያልተፈጠረ መሆኑን፣ በኋለኛው ዘመን በተለየ አካሉ ከእመቤታችን ተወልዶ ዓለምን ማዳኑንና ይህን የመሰለውን ሁሉ ነገር ሃይማኖት በጸሎቱ ሲመሰክር ያድር ነበር። በዚህ ላይ የግሉን ልመና ስለ ራሱና ስለ ፍጥረተ ዓለም ያቀርባል። ከዕለታት ባንዱ በቀዳሚት ሰንበት እንደ ልማዱ ጸሎቱን በጊዜ ጀመረ። ወዲያው ግን እንደ ታላቅ ደወል ያለ ድምፅን ሰማ። ለአጭር ደቂቃዎች ተሰምቶ የጠፋው ድምፅ ምን ሊሆን እንደሚችል እያሰበ እያለ በዚያው ቅጽበት ዲያብሎስ እጅግ በሚያስፈራ ገጽታ ሊውጠው እያገሳ ቀረበ። ሕሊናውንም ሰውሮ በፍርሃት አሰጠመው። ለመጸለይ እንኳን እንዳይችል ሕሊናውን ጋረደው። ዝለት፣ ድንዛዜ፣ አዚምና እንቅልፍ በላዩ ላይ ወደቀበት። እጅግ የበዙ የክፉውን የጨለማ ሰራዊት ከማየቱ የተነሳ እንደ መቃብር ድንጋይ ከተጫነው አዚም መውጣት ስላልቻለ እንደ ዲዳ ሊሰማ የማይቻል ቃል ያልጎመጉም ነበር። ዲያብሎስም ንጹሕና በፈቃደ ሥጋው ላይ የሰለጠነች ሕሊናውን ጨርሶ ሊያጠፋበት በብርቱ ታገለው። ባጋንንት የጨለማ አዚም ከወደቀበት እንደምንም ታግሎ ኒፎን ሆይ የፈራኸው ደረሰ፣ እነሆ ኃጢአትህ አገኘችህ። ክፋትን የተሞላው ዘንዶ በታላቅ ቁጣ ሕሊናህን በግራ መጋባት አዚም ውስጥ ደፍቋታል። በሕይወት ሳለህ ጨርሶ እንዳይውጥህ ተጠንቀቅ ሲል ጮኸ። እንደምንም ተበረታቶም በመስቀል ምልክት አማተበ። ዲያብሎስ ግን ባለ በሌለ ኃይሉ ሊያስገድደውና በቃላትም ሊያስፈራራው ቀጠለ። ደጋግሞም ዛሬ ምንም ነገር ቢፈጠር አልለቅህም፣ ጸሎት መጸለይህን ታቆማለህ፣ እምቢ ካልክ ግን ስንዝር ካንተ ሳልርቅ በዚህ ሁኔታ እንከርማታለን በማለት ሊያስፈራራው ሞከረ። ኒፎን ግን ዲያብሎስን አንተ የተረገምክ ልሰማ አልፈቅድም፣ ምክንያቱም ጌታ እግዚአብሔር እንድትገድለኝ ፈቅዶልህ ከሆነ በደስታ እቀበለዋለሁ። የሆነ ሁሉ እርሱ ሳይፈቅድ ከሆነ ግን ድካም ሁሉ ከንቱ እንደሆነ በንቀት እመለከታለሁ ሲል መለሰለት። ዲያብሎስም እግዚአብሔር እግዚአብሔር የሚባል የለም የሚልን ቃል በጨለማ ጠቅልሎ ወደ ኒፎን ሕሊና በመላክና በመዘበት ተፈታተነው። ጸላኤ ሰናያት በቅዱሱ ሕሊና ላይ ድልን ለመቀዳጀት በማሰብ እግዚአብሔር የለም የሚለውን ሐሳብ ደጋግሞ ወደ ሕሊናው ላከለት። ኒፎን እነዚህን ቃላት በመስማቱ እጅግ አዝኖና ልቡናው ተሰብሮ ሰነፍ በልቡ እግዚአብሔር የለም ይላል፣ አንተ በክህደትና በክፋት ልቡናህ የጨለመ አንደበትህም ስድብን የተመላ ከኔ ራቅ፣ ስለ ክፋትህ አንተን በዘላለም እሳት የሚቀጣህ እግዚአብሔር እንዳለ አምናለሁ ሲል መልሶ ይሞግተዋል። ዲያብሎስም መልካም ሕሊናውን ሊነጥቀውና በክህደት ሊያጨልመው ይታገለዋል። በሰይጣናዊ ምትሃቱም በሕሊና ውስጥ ያለውን የእግዚአብሔርን ቅዱስ ቃል ጣዕም ያጠፋበታል።
ኒፎን መዝሙረ ዳዊትን እንደ ልማዱ ሊደግም ቢሞክርም ሕሊናውን ጋርዶ ትርጉሙን እንዳይረዳውና የቃሉ ጣዕም እንዳይሰማው ያደርገዋል። በዚህም ታላቅ የሆነ ሐዘንና ጭንቀት ውስጥ ገባ። ምን እየጸለይኩ እንደሆነ ማስተዋል ያቃተኝ ጎስቋላ ወዮልኝ በማለት ያለቅሳል። እንደገና እንደምንም ታግሎ ጸሎቱን ከመጀመሪያ ይጀምራል። ዲያብሎስም ለጸሎት በሚቆምበት ጊዜያት ሁሉ እየጠበቀ ለብዙ ዓመታት በዚህ ሁኔታ አሰቃየው። ያለማቋረጥም ወደ ሕሊናው እግዚአብሔር የለም የሚለውን ሐሳብ እየላከ ማስጨነቁን ቀጠለ። በዚህ የስድብ ቃል ነፍሱን እጅግ ስለታወከችና ስላዘነች በመንገድ ሲሄድ ተስፋ እንደቆረጠ ሰው ጎብጦና ፈዝዞ ይታይ ነበር። በዚህ ሁኔታ ሲያየውም ፈታኙ ቀርቦ ሌላ ምንም አላስቸግርህም፣ ብቻ በጠዋትና በማታ ሳታቋርጥ የምታደርሰውን ጸሎት አቁም በማለት ይወተውተዋል። የእግዚአብሔር አገልጋይ ግን በዲያብሎስ ድፍረት በጣም ተገርሞ በዓለም ባለ ርኩሰት ብዋጥ፣ ነፍስ ብገድል ወይም ሌላ ክፉ ኃጢአት ብሰራ እንኳን ከጌታዬ ከኢየሱስ ክርስቶስ እግር ስር ወዴትም አልሄድም በማለት ቁርጥ ሐሳቡን ይነግረዋል። ዲያብሎስም ምን እያልክ ነው? ክርስቶስ የሚባል አለ? የለም። ፍጥረትን ሁሉ የምገዛ እኔ ስሆን ሳለ ስለምን ትክደኛለህ? እያለ የክህደትና የስድብ ቅርሻቱን ሊተፋበት ይሞክራል። ኒፎን ግን የተጣልክ ሆይ፣ አዎን ጌታዬ ኢየሱስ ክርስቶስ አለ። እርሱም ፍጹም አምላክ ፍጹም ሰው ነው። ለመሆኑ እስከ መቼ እግዚአብሔር ፍጥረትን እንዲህ በማሰቃየት ትቀጥላለህ? ክፋት የሞላብህ ሆይ ልታታልለኝ የምትችል ይመስልሃል? ሐሳብህና ሥራህ የጨለመ ለዘላለም በጨለማ ስታሰቃይ እንደምትኖር የማላውቅ ይመስልሃል? የጌታ እግዚአብሔር የቅዱሳኑ ጠላት የሆንክ ከኔ ራቅ። ነገር ግን ክፋትና ተንኮልን የተመላ ዲያብሎስ ሊለየው አልፈለገም። ያለመታከትም እግዚአብሔር አለ ስትል ምን ማለትህ ነው? ለመሆኑ አለ ብለህ የምትከራከርለትን እግዚአብሔርን አይተኸው ታውቃለህ? ማን አሳየህ? የት ነው የሚኖረው? እስኪ ካለ አምንበት ዘንድ ለእኔም አሳየኝ እያለ ይዘበዝበዋል። ለብዙ ዓመታት ወይም ለ4 ዓመታት ያህል ምግብ ሲመገብም፣ ስራ ሲሰራም፣ ሲጸልይም፣ ሌላው ቀርቶ ሲተኛም እግዚአብሔር የለም የሚለውን ክፉ ሐሳብ ወደ ሕሊናው በግድ እያስገባ ሲያሰቃየው ቆየ። ያለማቋረጥ አሳማኝ አመክንዮዎችን እያቀረበ ሕሊናውን ሊሸረሽር ይሞክራል። የእግዚአብሔርን መኖር አጥብቆ የሚያምነውን የእግዚአብሔር አገልጋይ በሌላ ጊዜ በከባድ ጥርጣሬ ውስጥ ዘፍቆ ይዘዋል። በዚህም ዕለት ተዕለት ብርቱ ተስፋ መቁረጥ ይጫነው ጀመር። በዚህ ሁሉ ውስጥ ግን ጸሎቱንና ቅዱሳት መጻሕፍትን ማጥናቱን አላቋረጠም። ይህ በእንዲህ እንዳለ አንድ ቀን ኒፎን በቤተ ክርስቲያን ጸሎት ላይ ሳለ ዲያብሎስ ቀርቦ እንደለመደ ይፈትነው ጀመር። በዚህ መካከል ጌታችን ኢየሱስ ክርስቶስ ድንገት በፊቱ ተገልጦ ታየው። የጌታችንን ፊት በተመለከተ ጊዜ እጆቹን አንስቶ አምላኬ ሆይ ስለምን ተውከኝ? ጋርደኝ፣ ነፍሴ ትረጋጋ ዘንድ አንተ ብቻ እውነተኛ አምላክ መሆንህን እርግጠኛ እንድትሆን እርዳት። አንተ ከተውከኝ በክፉ ምክር ተሸንፌ ስለ ቅዱስ ስምህ የማደርገውን ሁሉ ለመፈጸም አቅም አጣለሁ በማለት ስቅስቅ ብሎ አለቀሰ። በጌታችን ፊት ስላቀረበው ተማጽኖ አንዳች የሚያጽናና ቃልን ለመስማት በጉጉት ጠበቀ። የጌታችንን ፊት ትኩር ብሎ እየተመለከተ ሳለ ታላቅ ብርሃን ከጌታ ፊት ይፈስ ጀመር። ከብርሃኑ የሚወጣ የሚደንቅ መዓዛ የእግዚአብሔርን አገልጋይ አጥለቀለቀው። ከብርሃኑ ታላቅነት የተነሳ በጌታችን ፊት መቆም ስላልቻለ እየተንቀጠቀጠ በግንባሩ ፍግም ብሎ ወደቀ። በግንባሩ ፍግም ብሎ በወደቀበት ሳለም በሚንቀጠቀጥ ድምፅ ሰማይና ምድርን የሚታየውና የማይታየውን በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ አምናለሁ። ሁሉም በፈጠረና የሁሉ ጌታ በሆነ በጌታ በኢየሱስ ክርስቶስም አምናለሁ። ሕይወትን በሚሰጥ በአንድ ጌታ በመንፈስ ቅዱስም አምናለሁ። አቤቱ መሐሪና ይቅር ባይ የሆንክ ጌታዬ ኢየሱስ ክርስቶስ ሆይ፣ ያንተን የተወደድክ የጌታዬን ቅዱስ ስም ለመስደብ የደፈረውን ከኔ ዘንድ ለማባረር ባለመቻሌ እባክህ አትቆጣብኝ። ጌታ ሆይ፣ ጠላት ሕሊናዬን በጥርጥር ማዕበል ውስጥ ደፍቆ እንዳቆያት አንተ ታውቃለህ። በጥርጥር በሐዘንና ከፍተኛ በሆነ ተስፋ መቁረጥ ውስጥ በነበርኩባቸው በእነዚህ አስከፊ ቀናት አንተ ለእኛ ሳለህ ፍቅር የማይመጥን የማይገባ ነገር አድርጌ ከሆነ እባክህ ባሪያህን ይቅር በል። ይህን ተናግሮ በግንባሩ ከተደፋበት በትንሹ ቀና ብሎ ለማየት ሞከረ።
ለማየት እጅግ በሚያስፈራና በሚያስደንቅ ብርሃን የተሞላው የጌታችን ፊት ላይ ነፍስን የሚያብረከርክ ፍቅርና ርኅራኄ ተመለከተ። ኒፎን ነፍሱ በሐሴት ተጥለቅልቃ ምሕረቱን ከኔ ያላራቀ አምላኬ ይክበር ይመስገን፣ በእውነት የክርስቲያኖች አምላክ ታላቅ ነው። በእርሱ የሚደገፉ ልዑሉንም መጠጊያቸው የሚያደርጉ ታላቅ ዘላለማዊ ክብር ይጠብቃቸዋል። የእጁ ሥራዎች የሆኑት ይጠፉ ዘንድ ፈቃዱ አይደለምና እግዚአብሔር ምስጉን ነው። የአብ የወልድና የመንፈስ ቅዱስም አንዲት መንግሥት የተደነቀች ናት። በጥፋት ግዛት በሞት ጥላ ውስጥ ከተያዝኩበት የነሐሱን መዝጊያ ቆርጠህ ያዳንከኝ ጌታ ኢየሱስ ክርስቶስ የክብር ምስጋና ይግባ ሲል በታላቅ ቃል በፍጹም ተመስጦ አመሰገነ። በሌላም በብዙ ምስጋና ጌታ ኢየሱስ ክርስቶስን ሲያመሰግን ቆይቶና ልቡ በመንፈስ ቅዱስ ደስታ ተሞልቶ ከቤተ ክርስቲያን ወደ ማረፊያው ተመለሰ። በሐሴት ተጥለቅልቆና ፊቱ በደስታ በርቶ ማየት ታላቅ ረፍት ነበር። በመንገድ የሚያገኛቸውን ሁሉ በታላቅ ደስታ ተሞልቶ ሰላምታ ሲያቀርብላቸው አንዱ ለሌላው በመደነቅ ለብዙ ዓመታት በተስፋ መቁረጥ ተውጦና በሐዘን አንገቱን ደፍቶ ሲመላለስ እናየው አልነበረምን? ዛሬ እንዲህ ደስተኛ የሆነው ለምን ይሆን? በቤተ ክርስቲያን ሲቆይ የተመለከተው ራእይ ይኖር ይሆን? እየተባባሉ ይነጋገሩ ነበር። በዚያ መልኩ የተመለከቱት ሁሉ ስለ ሁኔታው የራሳቸውን ግምት በመስጠት ሊያብራሩ ይሞክሩ ነበር።